እኔ የምለው ሜላት ከባዩሽ ጋር ስታወራ normal ነች። ምንም የተሳሳተ ነገር አታወራም። እንደው ከሌሎቹ ከሚያወሩት ማለት ከሌሎቹ ከምታወራው የባዩሹ በጣም እንትን ያለ ነውና ምንድን ነው ምን አቅም ሳት ነው የሚለው ነው። ሌላ ትንሽ ነገር ነው ያዛትና መለስ ልትል ነው ማለት ነው። እንኳን ደስ አላችሁ። አዎ እንኳን ደስ አለን። ዋናው ያው ሀናን አለማግለል ነው። እንደው ሀናን ወደዋለች ወዳታለች፣ ድሮም ወዳታለች። አሁንም ደግሞ ያው ሰሞኑ ትንሽ እንትን ብላት ነበረ። አሁን ግን ያው እኔ እዚህ ጋር ምንድነው ተመለከትኩት መስላችሁ? ያው የእርግብ ጉዳይ ነው። እዚህ ጋር በቃ ምንም ነገር የሰው ነገር ስትይዙ የራሳችሁ ያልሆነ ነገር እንዴት ጭንቀት እንደሚፈጥርባችሁ ነው የተረዳሁትና ምንም እንትን በማለት ነው ነገር። ሌላ ደግሞ አሁንም ያው አማራጭ ላይ ደግሞ አንድ ሰው ካመነ አመነ ነው። ምክንያቱም አክስቷ ጋር ከመደወልዋ ያው ጓደኛዋ ጋር መደወል መረጠች ማለት ነው። እውነት ነው። አክስቷ ጋር ብትደውል ያው ያለችበት በ location ትሄድላት ነበረ። ግን ራሷን የራሷ ስላልሆነ የሰረቀችውን ነገር ይህ ነገር ደግሞ በጣም አስጨንቋት እንግዲህ እንቅልፍ ነስቷታል ማለት ነው። ይሄ ነው ብዙ ሰው አንዳንድ ሰው ለምን እንደሆነ አላውቅም፣ ያው የሰው ነገር ምንም የማያስጨንቀው ይሄ ምንም ያለፋበት ላቡ ድካሙ ቅድም አድርጎ ምን በቃ ቆራራጥሞ የሚበላ ሰው አለ። ምንም የማይመስል እንደው ካገኘ የሚደግም ሰው አለ። ግን የእውነት ያን ሰው ውስጡ ደስተኛ ሆኖ አይደለም። የሆነ በቃ እየተቃጠለም ነው እንጂ እንዴት ነው ምንም እንትን ያላችሁ ነገር የሆነ ይቆረቁራችኋል ውስጣችሁ ማለት ነው። አይደለም የሰውን ንብረት መብላት ይቅርና የሆነ ነገር ከዋሻችሁ ራሱ ከአሰሪዎቻችሁ ሊሆን ይችላል። እንዲህ በቃ የሆነ ግልጽ ሊሆንላችሁ ትፈልጋላችሁ አይደል? አይደለም ይሄን ያክል ገንዘብ ቅጥቀጥ አድርጋችሁ ብቻ ምንም ምን ይሁን ምን ለምን አንድ ብር አይሆንም። የሰው ነገር እንቅልፍ እንደሚነሳችሁ እውነት ተመቻችቶላቸው አይደለም። በተለይ ደግሞ በአሁኑ ሰዓት የሚሰራው ይሄ በደላላ ምናምን የምር ተመቻችቶላቸው ይሄ ስታያቸው የለበሱትን ወይም ተምር ውስጣቸው እውነት ደስተኛ አይሆኑም ማለት ነው። አዎ እንደው በጣም አንዳንዴ ሰው ላይ እንትን ለመፍጠር ራሳቸው ብቻ ስላላቸው ከየትም ያምጡት ከየት ዘርፈውም እንደው ሌባ ሲባሉ በቃ በኩራት ነው የሚያወሩት እና የማያስጨንቃቸው ሰዎች አሉ። ግን እኛ ውስጥ ላያቸው እንደ እንጂ ውስጣቸው አናቅም። ግን ውስጣቸው በዚህ ያክል አይሆንም፣ በእርግጠኝነት ይረብሻቸዋል ብዬ አስባለሁኝ። ምክንያቱም የሰው ነገር የሰው ነውና ማለት ነው። ስለዚህ በእርግብ ዛሬ ያየሁት ይሄ ነው። ሌላ ደግሞ አንዳንድ የሆነ መረዳት የተሻለ ነገር ነው እና መረዳት የሚያህል ነገር የለም። አንዳንድ ሰው የሆነ ነገር ሳይረዳ ለምሳሌ በማን ነበረች በሰራተኛዋ ማለት ነው። ሰራተኛዋ እንግዲህ ሜላት ያው ምንም እንደለማታውቃት እንደው ጭራሽ ቅልብልብ ስትል ያው አልወደደቻትም ነበርና ይሄ ነገር ደግሞ እሷን ተሰምቷታል። እንዴት ነው ለምን የሚለው ማለት ነው። ነገር ግን ከኋላ ሲያስረዷት ተረዳች። በቃ እውነት እኔ ደስ አለኝ። አዎ ድንብላል ድንብላል፣ አዎ አስታወስሽኝ አንቺ አጠገብ ያለሽ አይደል? አዎ ሽኩራን። አዎ ድንብላልን ያው መጀመሪያ እንትን ብላ ነበረ። ከኋላ እንዴት እንዴት የሚለው ነገር በነገራችን ላይ አይደለም እሷ ሀናም ተደናግራ ነበረ ሰሞኑ ሆስፒታል ላይ ካወቃችሁ ማለት ነው ካያችሁ። ነገር ግን ያው ዛሬ ትንሽ ተሽላለች፣ ትንሽ ሳይሆን በትልቁም ተሽላለች። More ደግሞ ከማነች ከማህሌት ጋር ያው ማነች ከሜላት ጋር ማህሌት ዛሬ የሆነች ሌባ ማህሌት ማህሌት ሲባል ያው ስለሰማው እንግዲህ ሜላት ወደ ማህሌት ቀይራት ነው መሰለኝ። አዎ ሜላትን እጅግ በጣም ያላትን ከሷ ያላትን ነገር ያው ደስ ይላል። እውነት ለመናገር ከባዩሽም ያ እንደው ከሰላምና ከሌሎቹ ያላትን እስከዚህ ቢሆንም ማለት ነው። እሷም በሰዓቱ ሆስፒታል ላይ እንግዲህ ማነች እኔ ሀና አላቅም ምንድን ነው ምድሴ ስትላት ያው ተሰምቷት አልቅሳም ጭምር የአባቷም ያው ነግራም ነበረ ያው ተሰምቷት ነበረ። ግን ያው ዶክተር ስትሆኑ እንደዚህ ደግሞ ሙያ ሲኖራችሁ ደግሞ ያው የሰውን ትረዳላችሁ አይደለም? Normal ሰው የታመመ ሰው ይረዳል፣ ትረዳላችሁ እናንተ ባለሙያዎች ማለት ነው። እንግዲህ የጊዜው ቢያናድዳትም ቢያስለቅሳትም ከጊዜ በኋላ ድም ተረታለች። ይሄም አንዱ ነው። አንድ ሰው ግን ብሎ የማይረዳ ሰው አለ። እዚህ ደግሞ ሌላ ደግሞ እንትናን የሀናን አንዱ part ዋ በነገራችን ላይ የሀና part ምንም የሚጣል ነገር የለበትም። እውነትም ያው ስነ ስርዓት ጨዋ አባት ማሳደግ ይምላለች። በቃ ስራው ሁሉም ጨዋ ስለሆነ ያው እውነትም በላይ በሆነም እንትን ቦታ ትሰራለች። እዛም ጋር ብትሰራ ጨዋ ሆና ነው የምትሰራውና አንዳንድ ሰዎች ይሄ የተሰጣቸው character ኡ ወይም ደግሞ ይሄ እንትናቸው ያው እነሱ ፈልገውት አይደለም። በነገራችን ላይ ግን ሰው አንዳንድ ክፉ የሚሰሩ አሉ። አሁን ለምሳሌ እነ ባዩሽ አይነቱ ክፉዎች የሚሰሩትን እነ እርግብን የተሰጣቸው ነው እንጂ ራሳቸው ክፉ ሆኖ አይደለም። ምነው አወቅሽ አወቅሽ አልሽሳ ታውቂያለሽ እንዴ እንዳትሉኝ፣ አይ ከዚህ በፊት ሲናገሩ ስለሰማሁ ነውና የሚሰጣቸው ጎበዝ ነው። በዚህ ነገር ባለፈው ቲክቶክ ላይ live ላይ ሜላት ተጠይቃ ተመልሳለች እና ይሄም እንትን ሲሏት ያው ማለት ሲመርጧት በደስታ ወደው ነው የዚህ part የሚመርጧት ማለት ነው። ስለዚህ ሌላው ሰው ደግሞ ያው ክፉ አድርጎ ነው የሚያየት። እኔ ከዚህ በፊት ማነው ቤቶች ላይም ኢቪ የሚባለው አሸናፊ ነው ኢቪ የሚባለው ልጅ ነበር የሚሰራው። አሁን አላቅም ቆየ ካየኋቸውም። እሱ ያው ቤት ውስጥ እንደ ዱርዬ ብር ሰራቂ አውላቂ ምናምን እንደዛ ነው አይደል? በቃ እናቱም ሲወጣ የሆነ ነገር ለመቀፈል የጸጉሩ እያሻሸ ወይም ደግሞ እንትኑ ፍሪዝ እየፈተለ ነው እናቱን ጠይቆ በምንም አድርጎ በቃ ሞልጫት መሄድ ነበረው ማለት ነው። ያው ከጸጉሩ ምናምን ስታዩት ዱርዬ ነው የሚመስለውና መንገድ ላይ ሳልፍ በቃ የሚሮጡ ልጆች አሉ። የሆነ ልብሳቸው ራሱ ነጥቂያቸው የሚሮጥ እንደዛ ሲያዩኝ ኢቪ መጣ ብለው ይሮጣሉ። እና ይሄ ነገር በጣም እንትን ብሎኛል። የሚያውቁኝ ያውቁኛል። ግን normal ደግሞ እንደዚህ የሚመስላቸው ልክ እንደ ድራማውም ስራ ላይ የሚመስላቸው ሰዎች አሉ። መንገድ ላይ ምናምን ሲሄድ ብሏልና ይሄ እነሱ እንደዛ ናቸው ማለት አይደለም። የተሰጣቸው እንትን ነው የሚሰሩት። የተሰጣቸው scene ነው የሚባለው scene ነው መሰለኝ። ያው እንደዛ ተሰጣቸው ምነው ቡና ልትቀጂላቸው የሚልም አይጠፋም። እና እንደዛ ነው እንጂ እንትናቸው ነገር ግን ይሄ ነገር በቃ ተወደው ያን ሰው ወዷቸው ነው የዚህ ነገር የሚያጫቸውና በ normal የምትናቸው ይሄን አይደለም ላችሁ ፈልጌ ነው። ያው ታውቃላችሁ እናንተ። ሌላ ደግሞ ያው ተጨማሪ እንግዲህ የእርግብን ጉዳይ አይተናል። ተጨንቃለች። አሁን ኢቬ ላይ ደውላለች። ማነው ኢቬ አላልኩም፣ ተምቹ ላይ ደውላለች። እሱን ተሰቃይቷል። እንደ ቀልድ ጀምረው እንግዲህ ወደ ፍቅር ዞሮበት አናት ወዳለች ማለት ነው። ይሄኛውም እንግዲህ ያው በቅርብ አሁን ደውላ ምንድን ነው የምትለው? ወርቁ ልትለው ነው ምን ልትለው ነው አላውቅም። ብቻ ያለች ብቻ ምን እንዳደረገች የምትነግረው ወይም ደግሞ ያለችበት እርግጠኝነት ና ካላችሁ ይመጣል። ግን ይሄን ያደረገች እሷ እንዳልሆነችና ያው ባዩሽ እንደሆነ ብትነግረው የተሻለ ነው። እርግጠኛ ነኝ በአካል አይገናኙም፣ አታምንም። እሷም ያው ሳታውቅ ወደዋለች። ልክ በአሜሪካ መጣው ፖሊስ እንዳለው ዲያስፖራ መስሏት ያው አሜሪካ ልትሄድ ነው። ለዛ ነው ያው የገባላት ማለት ነው። እሱም ደግሞ እንደጀመረው ቀልድ ያው እሱም ፍቅር ይዞታል። ይህ ፍቅር የሚባል በሽታ ተያይዟል ማለት ነው። So ያም ሆነ ይህ ሊገናኙ ነው። አሁን ሲገናኙ ምንድን ነው የምትለው ነው። አሁን በስልክ ሰርቅ ያለው ነው ስለ ሜላት ነው የምትጠይቀው። እዚህ የምትለው ነገር እኔ ራሴ ጨነቀኝ። ምን አገባኝ የሚጨንቀኝ ነገር እስካሁን እነሱ እኮ ፏ ብሏል። እኛንን የምንጨነቅ እንጂ እነሱ ተቀርጸው ይወጣሉ። ሰው ይጨነቃል። በዚህ comment ላይ ይዋጋል። እንደ comment በዱላ ወይም ደግሞ በጥፊ የሚሆን ነገር ቢሆን አዳሚ አልቆለት ነበር። እያንዳንዱ በዱላ ሲደባደብ ይውል ነበር ማለት ነው። እና የተምቹን የምንለው ነገር እባክህን አንተ ተይዘሃል፣ ግን ብታገኛት ራሱ የሆነ እኔ እርግጠኛ ነኝ በጣም ስለወደዳት በአሁን ብትደውልለትም ሌላ ሰው ማንም እንዳትነግር ምናምን ካለችው የሚነግር አይመስለኝም። ልጁ የሆነ እንትን ነገር ነው በቃ ፎንቃ ገባለት ማለት ነው። አዎ ምንም ነገር እዚህ ጋር ድረስና ከማንም መገያታችን እንደደወልኳት ነገር መምናቸው ነገር በእርግጠኛ ስለሚወዳድ ያው በነገራችን ላይ ተናግሯል። እኔም አልታመንኩም እንደው ሚስጥር ብላ ነገረችኝ ነገር ሁሉም የእናንተ ነው ነገርኩ አለ። መጀመሪያ እኮ ተከታተለ ተባልከው እንደዚህ ነው እንጂ አንተ ፍቅር ያዘ ተብሏል እንዴ? እና ፍቅር ተናግረው ይዛል እንዴ? ግን ገና ተጸጽቷል። በእርግጥ አሁን ራሱ ማንም እንዳትናገር ካለችው አይናገርም በእርግጠኝነት ነው። እንዳው ሳያውቅ ሊያሸሸር ወይም ደግሞ ይህን ወርቅ ሽጠው ልጁ ያው መጀመሪያ ታውቃላችሁ ያው ሌባ ነበሩ። መስቀሉ መሰረቁት አብሮ ነበር። አሁን ይሄን ወርቅ ሲያይ እንግዲህ ሁሉም ነገር ትቶ ወርቁን ይዞ እንዳይጠፉ ፈራሁኝ ማለት ነው። Anyways አሪፍ ነው። ነገ እንጠብቃችኋለን። ከመጣችሁ ያው ማነች እርግብ ባዩሽን አጋልጠሽ ራስሽን ነፃ ማውጣት ትችያለሽ ማለት ነው። አዎ ነፃ ማውጣት ትችያለሽ። ስለዚህ እሱን ይዘሽ ከመጥፋት የመታቻት እንዲህ ያደረገቻት እሷ ነች። ሞተች እንዴ ብለሽ ነበር በሰዓቱ ያው ነበርሽ፣ እኛም ነበርን አይደለም አንቺ መሞት አለሞቷን አረጋግጠሽ ነበርና ይህንን እውነታውን ተናግረሽ የመሸበት ባደር ከእነሱ ሰላም መፍጠር እሷ ነች ዘብጥ የምትወርደው። በቃ ይሄ ነው ያለው ነገር። በተረፈ ሰላማችሁ ይብዛ። አዲስ ከሆናችሁ subscribe፣ share፣ like እያደረጋችሁ bye bye።